የትምህርት ተቋማት ተናበውና ተቀናጅተው የትምህርት ስራውን ውጤታማ እንዲያደርጉ የአዲስ አበባ ከተማ ትምህርት ቢሮ የተሻለ አፈጻጸም ያላቸውን ጽሕፈት ቤቶችና ትምህርት ቤቶች በመለየት አንዱ ከሌላው ልምድ እንዲወስዱ እያደረገ ይገኛል። በ2017 የትምህርት ዘመን የመጀመሪያ ሩብ ዓመትም የተሻለ አፈጻጸም ያስመዘገቡ ክፍለ ከተሞች፣ ወረዳዎችና ትምህርት ቤቶችን በመለየት ልምዳቸው ለሌሎች ማጋራት ዓላማ ያደረገ ጉብኝት የቢሮ ከፍተኛ አመራሮች አድርገዋል። የአራዳ፣ ልደታና አቃቂ ቃሊቲ ክፍለ ከተማ ትምህርት ጽሕፈት ቤቶች ናቸው የተሻለ አፈጻጸም አስመዝግበው ለጉብኝት የተመረጡት። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በዚሁ ጊዜ እንዳሉት ተቋማዊ አሰራርን በማጠናከርና በማደራጀት ተቋማት የተቀራረበ ውጤት እንዲያመጡ የሚያስችል ነው ብለዋል።
እየቀመርን እያስፋፋን እርስ በርስ የሚደጋገፉበትና የተቀራረበ ውጤት ሊያመጡ በሚችል ደረጃ ተቋማቶችን ተቋማዊ አሰራርን ማደራጀት ማጠንከርና ቀጣይነት ያለው ተቋማዊ ስርዓት እንዲኖር የማድረግ መርሃ ግብር ነው። እንግዲህ ይሄ በዚህ ሂደት ውስጥ እንግዲህ የምናያቸው በአፈጻጸም አንዳንድ ቦታ ላይ የሚኖሩ በጉድለቶች፣ አንዳንድ ቦታ ላይ በጥንካሬ ይታያሉ። አንዳንድ ቦታ ጉድለት የምንላቸው ሌላ ቦታ ጥንካሬ ሆነው ስለሚታዩ ያንን bridge ያደረገ በጋራ መግባባት የተፈጠረበት ጉብኝት ነበረ ዛሬ ያካሄድነው ማለት ነው። እነዚህ ሶስቱ ክፍለ ከተሞች ላደረጉት የተሻለ አፈጻጸም እሱን ቀጣይነት ባለው መልኩ ለማስቀጠል የሌሎቹ አቅም እንዲሆን ያካፈሉበት፣ በሌሎቹም በፍጹም ቅንነት ወስደው ልምድ ለመውሰድ እነሱም ለማካፈል የተደረገው ጥረት ተቋማዊ አንድነትና የጋራ አስተሳሰብ የሚገነባ ነው።
የተቋማት የመፈጸም አቅም በዘላቂነት እንዲያድግና የትምህርት ስራን ስኬታማ ለማድረግ እንደሚያግዝም ነው ዶክተር ዘላለም ሙላቱ የተናገሩት።
ትምህርት በሂደት፣ በውጤት እንዲሁም በግብዓት ነው የሚለካው። ስለዚህ ግብዓት የተሟላለት በውጤት የተደራጀ፣ በሂደት የተደራጀና የተሳለጠ አሰራር ሲኖር ተማሪ ላይ የምንፈልገውን ውጤት achieve ማድረግ እንችላለን። እንደ ከተማ ለምናስበው ውጤት የሁሉም ተቋማት የጋራ አስተሳሰብና ብቃት ወሳኝነት ስለሚኖረው ተቋማቶች ዘላቂነት ባለው መልኩ፣ ቀጣይነት ባለው መልኩ የመፈጸም አቅማቸው እንዲያድግና የማድረግ አቅማቸው ሲያድግ ደግሞ በውጤት፣ በግብዓት እንዲሁም ደግሞ በሂደት ውስጥ የትምህርት ስራን ማሳለጥ ማብቃትና ውጤት ለውጤት ማድረስ እንችላለን ማለት ነው።
በሩብ ዓመቱ የተሻለ አፈጻጸም አስመዝግበው ለሌሎች ክፍለ ከተሞች ልምዱን ያካፈለው የአራዳ ክፍለ ከተማ ትምህርት ጽሕፈት ቤትም ትምህርት ቤቶችን መደገፍ ላይ ትኩረት አድርጎ በመስራትና አደረጃጀቶችን በማዘመን መስራቱ ውጤታማ እንዳደረገው ነው የተገለጸው።
Focus ያደረግነው ጽሕፈት ቤታችን ላይ በመጀመሪያ፣ ከዛ በኋላ ወደ መስክ የሚወርዱ ትምህርት ቤቶችን የሚደግፉ ሱፐርቫይዘሮችና ሌሎች ደጋፊ አካላት ላይ በተመሳሳይ ደረጃ በሁለተኛ ሩብ ዓመት ገብተንበታል። ስለዚህ አጠቃላይ የአቻ ፎረም አደረጃጀታችን የበለጠ እየተጠናከረ የበለጠ ትምህርት ቤቶቻችንና ወረዳዎችን የሚያጠናክር ስራ እንሰራለን።
በክፍለ ከተማው የትምህርት ዘርፉ ውጤታማ እንዲሆን የተማሪዎች ውጤት እንዲሻሻልም የትምህርት ባለድርሻ አካላት ተቀናጅተው እየሰሩ መሆኑን የተናገሩት ደግሞ የአራዳ ክፍለ ከተማ ዋና ስራ አስፈጻሚው አቶ ጌታሁን አበራ ናቸው።
አንዱና ዋና ተጠቃሽ በመስሪያ ቤት ውስጥ ያሉ ሰራተኞች፣ መምህራን፣ ድጋፍ ሰጪ ሰራተኞች አጠቃላይ የለውጥ ስራውን ውጤታማ ለማድረግ እንዴት ተቀናጅተን መስራት አለብን፣ ከኛ ምን ይጠበቃል፣ ከተቋማቱ ምን ይጠበቃል የሚለውን የመነጋገር፣ የመወያየት፣ የመግባባትና እሱን ወደ እቅድ የመለወጥ፣ ከዛ በኋላ በትግበራው ደግሞ የድጋፍ ክትትል የማድረግ ስራ ነው እንዳስተዳደር የሰራ ነው። ያው እንደሰማችሁት ውጤቱ የተሻለ ውጤት ነው። ይሄ ውጤት ለቀጣይ ስራዎቻችን ደግሞ የበለጠ የተሻለ ስራ እንድንሰራ የሚያግዘን ነው። ይህን ስራ ደግሞ የበለጠ አጠናክረን እንቀጥላለን።
የትምህርት አመራሮቹ በአራዳ ክፍለ ከተማ የሚገኙ የኮሪደር ልማት ስራዎችንም ጎብኝተዋል።